Okay፣ ከልብ አመሰግናለሁ። በሳምንቱ የሰማናቸው በጣም አሳዛኝ ነገሮች አሉ። እናንተ እንዴት እንደምታዩት አላውቅም። አቶ ልደቱ አያሌው በሰላማዊ መንገድ የሚታገሉ ፖለቲከኛ ናቸው። እንዲህም ሆነው የነፍጥ ትግልን የሚያወግዙ ሰው ናቸው። እኚህ ያደመጥኩት የመጀመሪያው የመሰላቸው መንግስት ወደ ሀገር ቤት ሲገቡ ለፖለቲካ ጥቅም ሲል ምናልባትም በ VIP ይቀበለኛል የሚል እምነት ነበራቸው። Which is ቅቡልናቸውን አፈር ከድሜ ለማብላት ማለት ነው። አንደኛው ግምታቸው ነው። ሁለተኛው ግምታቸው ደግሞ መንግስት ኤርፖርት ሲደርሱ ያስራቸዋል የሚል ነበር። ሶስተኛ ግምታቸው ደግሞ ምናልባት ያልታወቁ ወይም ደግሞ የታጠቁ ኃይሎች ገደሉት በሚል ሊያስገድለኝ ይችላል የሚል ግምት ነበረኝ ብለዋል እንጂ ከአትላንታ አየር ማረፊያ እመለሳለሁ የሚል ግምት የላቸውም። አቶ ልደቱ ሁለት አይነት ያልጠበቁት ነገር ሆኖባቸዋል። የመጀመሪያው ነገር ከአትላንታ አየር ማረፊያ እንደሚመለሱ አልጠበቁም። ሶስቱ ግምቶች አገር ቤት ሲደርሱ የሚገጥማቸው ነበር የመሰላቸው። ከአትላንታ ሲመለሱ ግራ ገባቸው። ከዛ በኢትዮጵያ አየር መንገድ ከተከለከልኩኝ በሌላ አየር መንገድ ሄዳለሁ፣ ምናልባትም እዛ ከደረስኩ በኋላ መንግስት የፈለገውን ያድርገኝ ብሎ አሰቡ። ነገር ግን አሁንም እዚህ ጋር አቶ ልደቱ የተሸወዱት መንግስት ከ2 ዓመት በፊት እሳቸው ከሀገር መውጣታቸውን ተከትሎ በህዝብ ተወካዮች ምክር ቤት ረቂቅ አዋጅ አቅርቦ ለውይይት አቅርቦ ነበር። ይህንን ዶክተር ደሳለኝ ጫኔ ጽፎ አስነብበዋል። ምንድን ነው የሚለው? ከ10 ዓመት ወደኋላ ሄዶ ምንጫቸው ያልታወቀ ሀብቶችን ሁሉ መመርመር እንደሚቻል እና ሁለተኛ በማንኛውም መንገድ ከሀገር የወጡ መንግስት የሚፈልጋቸው ፖለቲከኞች ካሉ፣ ከዚህ ቀደም እነዚህ ተፈላጊ ፖለቲከኞች ሀገር ቤት ከደረሱ በኋላ የሌላ ሀገር ዜግነት ካላቸው መንግስት ይመልሳቸዋል። የሌላ ሀገር ዜግነት ከሌላቸው ደግሞ ያስራቸው ነበር። አሁን ግን ይህ መንግስት ያደረገው ነገር ምንድነው? እንደ ህግ ያወጣው ማንኛውም አየር መንገድ ወደ ኢትዮጵያ የሚበር ማለት ነው ከ3 ቀን አስቀድሞ፣ ከ3 ቀን በፊት አስቀድሞ የተሳፋሪዎችን ስም ዝርዝር ለኢሚግሬሽን እና ለደህንነቱ መስሪያ ቤት መላክ አለበት። So that ኢሚግሬሽን እና የደህንነቱ መስሪያ ቤት ካየ በኋላ እንዲመጡ የማይፈልጋቸው ፖለቲከኞች ካሉ በዛው ይህን ፖለቲከኛ እንዳታመጡብን አንፈልገውም ብሎ ይከለክላል ማለት ነው። አቶ ልደቱ ይህን አላወቁም። ከዚህ በመነሳት አቶ ልደቱ ላይ ሁለት ነገሮች ሆነዋል ማለት ነው። አንደኛው ሁላችሁም obviously አቶ ልደቱ በየትኛውም መንገድ ወደ ሀገር ቤት መግባት አይችሉም፣ unless ወደ ኬንያ ተሳፍረው ከኬንያ በመኪና በእግር ተሽሎክልኮ ሀገር ቤት ካልገቡ በስተቀር ያም አደጋ ነው። ሁለተኛ ንብረት አላቸው። በወጣው አዋጅ መሰረት ይሄ ንብረታቸው ሊወረስ ይችላል። የውስጥ ምንጭ የውስጥ አዋቂ ሰዎች ነግረውኛል ነው የሚሉት። ከተወረሰ ደግሞ ባላችሁበት አይደለም የወጣው ህግ። ለምሳሌ ከሀገር ውጭ ያለ አንድ ተፈላጊ ሰው ንብረቱ ከተወረሰ በአካል መጥቶ ፍርድ ቤት መከራከር አለበት ይላል፣ ራሱን ለመከላከል ማለት ነው። ያን ደግሞ እንዳያደርግ ደግሞ አስቀድሞ ከ3 ቀን በፊት የአየር መንገዶች ስም ዝርዝሮችን አስቀድሞ ለኢሚግሬሽን ቢሮ ወይም ደግሞ ለደህንነቱ መስሪያ ቤት የሚልኩ ከሆነ ሲጀመር ቤት የሚወረሰው ተፈላጊ ስለሆንክ ነው። ሁለተኛም ደግሞ የትኛውም አየር መንገድን ተጠቅመህ አገር ቤት መግባት አትችልም ማለት ነው። ይህን ስታደምጡ ከሁለት ያጣ ነው የምትሆኑት ማለት ነው። አየር ላይ ነው የሚያንሳፋችሁ ማለት ነው። እና እነዚህ ነገሮች እንዴት አያችሁ ነው የመጀመሪያው። ሁለተኛው እነዚህ በስፋት እንሄድበታለን። በጣም ሰፊ ነው ይሄ። የዶክተር ሙላቱ ተሾመን የአልጀዚራ ጽሁፍ እና የየማነ ገብረአብን፣ ኤርትራ ውስጥ በዋነኛነት ብቸኛ የኤርትራ ኢንተርኔት ተጠቃሚ እሳቸው ናቸው ይባላል። በእርግጥ አንዳንዶችም አሉ። እኔ ፌስቡክ ላይ ስጽፍ like ያደርጉልኛል። እውነት ለመናገር አንድ የቀድሞ የሰፈሪ ልጅም ከዚህ ቀደም ደውሎልኝ ነበር። እሱ ግን ከ10 ዓመት በፊት ነው። ከዛ በኋላ ግን እውነት ለመናገር በተደጋጋሚ ኢንተርኔትን እንደ ልብ የሚጠቀሙት የማነ ገብረአብ ለዶክተር ሙላቱ ተሾመ ምላሽ ሰጥተዋል። So በደፈናው ምንድን ነው፣ የኤርትራ መንግስት ወደ ጦርነቱ የገባው ተጋብዞ ነው አሉ። ጦርነት ላይ ተጋብዞ መግባት እንዴት እንደሆነ ባላቅም፣ ግብዣ ማቀው ለምግብ ነው። ለጦርነት ሰው ሲጋበዝ ወይም ሀገር ሲጋበዝ አላቅም። Okay፣ አንድ ይሄን አሉ። ሁለተኛ በአገር ውስጥ የተፈጠረበትን አለመረጋጋት በኤርትራ ለማላከክ ነው። እንደውም ኢትዮጵያ ግጭት ጠማቂ ሀገር ናት አሉ። በዋነኛነት ደግሞ ይህ መንግስት ቀይ ባህር ቀይ ባህር እያለ ነው። ዋነኛ አጀንዳቸው ቀይ ባህርን በኃይል ለመያዝ ነው አጀንዳው የሚል ምላሽ ሰጥቷል። ይሄንን ከሰላምታ እንዴት አያችሁት ነው። ሳላበዛ ሶስተኛውና የመጨረሻው ጉዳይ ምንድን ነው የሚሆነው ካላችሁ የትግራይን ፖለቲካ መንካት ትችላላችሁ። የትግራይን ፖለቲካ እንዴት አያችሁት? ታረቁ ይባላሉ ሰኞ፣ ማክሰኞ ደግሞ መልሰው ተጣሉ ይባላሉና ይህን ጉዳይ የወቅቱን የትግራይ ፖለቲካ እንዴት አያችሁት ነው። እኔ በዚህ ጉዳይ ብዙ ነገር ስላልኩኝ አሁን ለእናንተ ነው የምሰጣችሁ። አፍሪካ ዩናይትድ እዚህ ጋር ሰዓት ልሙላ fair ለመሆን ማለት ነው። በኋላ ስትሄዱ ለፋኖ 8 ደቂቃ፣ ለኦነጉ 10 ደቂቃ፣ ለብልጽግናው 6 ደቂቃ እየሰጠ ጭቆና አድርሰብናል እንዳትሉ ለምክንያት እንዳትመቹ ማድረግ አለብኝ። ማሽን ነው የሚቆጥረው። 8 ደቂቃ አለ። ሜዳውም ይኸው ፈረሱም ይኸው። ዩናይትድ አፍሪካ ምን ትላለህ ወንድሜ?
እንዴት ናችሁ? መጀመሪያ
አለን አለን።
ሰላም ነው። የአጠቃላይ አጀንዳዎቹን በተመለከተ ከመጨረሻው ልጀምርና ህወሓት ፖለቲካ በተመለከተ አጠቃላይ ባለፈው 50 ዓመታቸውን ለማክበር ጥረት አድርገዋል። በዚህ ሂደት ህወሓት አጠቃላይ ለኢትዮጵያ ፖለቲካ እና ለትግራይ ህዝብ ምን ጠቀመ፣ ምንስ ጎዳ የሚለው መታየት አለበት የሚል ሀሳብ አለኝ። አንዳንዶቹ ህወሓት ጋር ግንኙነትም ያደርጋሉ ምናምን የሚሉ አካላትም ስላሉ ህወሓት 27 ወይም 30 ዓመት በትግራይ ፖለቲካ ተንቀሳቅሷል። 38 የምርጫ ክልሎች አሉት። በ38ቱም ብቻውን ሲወዳደር የኖረ ነው። ሲበዛ ጸረ ዲሞክራት፣ የሀሳብ ልዩነትን የማያስተናግድ፣ የትግራይ ህዝብ አማራጭ ሀሳብ እንዳያገኝ አድርጎ በትግራይ ክልል ካሉ ምርጫ ክልሎች ብቻውን 30 ምናምን ዓመት ሲወዳደር የኖረ ብቻውን ይቀርባል።
አንድ ጊዜ በነገራችሁ ላይ መግባት ከፈለጋችሁ ለዚህ ውይይት ቪዲዮ አብሩ ብዬ አላስገድድም። በፈቃደኝነት ነው የምታበሩት። ቪዲዮ ማብራት ማትችሉ ሰዎች ትልቁ እድል ይሄ ነው እና ነገ በማደርገው ውይይት ቪዲዮ ግዴታ ይሆናል። ለዚህ ግን መግባት ከፈለጋችሁ የ TPLF ም ደጋፊ የኦነግም ደጋፊ you are welcome ለማለት ያ ነው። እሺ ቀጥል። አፍሪካ ዩናይትድ።
Okay። ስለዚህ 30 ዓመት ሙሉ ብቻውን ሲወዳደር የኖረ፣ የትግራይን ህዝብ አማራጭ አሳጥቶ አፍኖ የኖረ ድርጅት ነው። ከዚያም ባለፈ ምናልባት በደርግ ጊዜ በተደረገው ውጊያ፣ ከዚያም አልፎ ባለፈው በቀሰቀሰው ውጊያ ከፍተኛ የሆነ ቀውስ ያስከተለ፣ የትግራይ ወጣቶችን ከትምህርት ውጪ ያደረገ፣ በትግራይ ወጣቶች ዛሬም ስልጣን መያዝ የሚፈልግና ይሄ group ስልጣን ይዞ ሀብት ለመዝረፍ ነው by the way ስልጣን የሚያዘው እንጂ ለትግራይ ህዝብ እንዳልሆነ በተግባር አረጋግጧል። በ safety net በእርዳታ ነው የትግራይ ህዝብ የኖረው። አገር ለወጥን፣ ቀየርን፣ አሳደግን ብሎ ፕሮፓጋንዳ ሲነፋ የነበረው የዚህ group አሜሪካ በተደላደለ ኑሮ የሚኖሩ፣ አረቡ ዓለም ውስጥም ብዙ ፎቆች ያሏቸው፣ ሀብት ሲዘርፉ የኖረ group ነው። ዛሬም ለራሱ ጥቅም እየተራወጠ እንዳለ መገንዘብ አለበት የሚል ነው ያለኝ በአጠቃላይ ማለት ነው። ብዙም ለትግራይ ህዝብ ሰቆቃን፣ ፍዳን፣ ችጋርን ካልሆነ በቀር አንዳች ለትግራይ ወጣትም የጠቀመው የለም። ለትግራይ አባቶች እናቶችም፣ ለአርሶ አደርም አንዳች ነገር የቀየረው ነገር እንደሌለ መወሰድ አለበት ባይ ነኝ። የኤርትራን በተመለከተ የፕሬዝዳንቱ ጽሁፍ አልጀዚራ ያወጣው ላይ ምላሽ ሰጠዋል። የፕሬዝዳንቱ የሙላቱ ተሾመ እንትን ግን concern ግን በጣም ተገቢ ነው ባይ ነኝ እኔ። ምክንያቱም አሁን እየወጡ ባሉ መረጃዎች ከ50 ዓመት በታች ያሉ ኤርትራውያን ወደ ጦርነት ስልጠና አስጀምሯል ኢሳያስ ማለት ነው። ስለዚህ በዚህ በኩል ፋኖ በኩል ህወሓትንም ደግሞ አንጃውን ይዞ ችግር ለመፍጠር እየተንቀሳቀሰ እንዳለ የሚያመላክቱ ሁኔታዎች አሉ። ስለዚህ ክተት የሚል አዋጅ አውጇል ማለት ነው። ይሄ እንግዲህ እንደሚታየው ለዚህ መልስ ሰጥቷል። እሱ ጠብ ጫሪ መሆኑን የታወቀ ነው። ከዚህም በፊት ሶማሌላንድ ላይ ወደብ እናገኛለን ስንል ቀጥታ ኤርትራ ራሱ ሆኖ ሶማሌን ብዙ ጠብ አጫሪ ድርጊቶችን ሲያካሂድ ነው የነበረው። የኢትዮጵያ ጠላትነትን ሲያረጋግጥ ነው የነበረው። የኢትዮጵያ ተጠቃሚነት ላይ ጋሬጣ ሲፈጥር ነው የኖረው። ስለዚህ አንዳች የፈራው ነገር እንዳለ ወይም ደግሞ ኢትዮጵያውን ተዳክማለች ብሎ በማሰብ እነዚህን የውስጥ ቅጥረኛ ባንዳዎችን፣ ጽንፈኞችን ሰብስቦ ህወሓትን ጨምሮ ጦርነት ለመጀመር እያሰበ እንዳለ ነው የፕሬዝዳንቱ ጽሁፍ clue የሰጠው። ይሄን መሰረት አድርጎ መልስ የሰጠው ደግሞ አሁን ያልኩት ነው ማለት ነው። መረጃ ስለወጣበት ስለነቃ ነው የጮኸው እንጂ ከዚህም በፊት ኢትዮጵያ ወደብ እንዳታገኝ የኢትዮጵያ ጠላት የሚባሉትን ሁሉ ሰብስቦ ሶማሌን፣ ግብፅን ጋር ግንኙነቶች ሲያደርጉ እንደነበረ እናውቃለን። አሁን ደግሞ ተስፋው ተሟጧል በመሰረቱ ማለት ነው። በፋኖ በኩል ሞከረ፣ ብዙም ተመቶ ተመለሰ፣ መስመርም ተቆረጠች። ይገባ ይወጣበት የነበረው እንትን ማለት ነው። የሱዳኖች እንቅስቃሴም ደግሞ በዚያ በኩል ጦር መሳሪያ እንዳይዘዋወር የሱዳኑ መሪ ወደዚህ ወደ ፖርት ሱዳን መምጣቱ ፋኖ ከሻቢያ ድጋፍ ቀጥታ ድጋፍ እንዳያገኝ አድርጓል፣ ቆርጧል ማለት ነው መንገዱን። ስለዚህ ያለው አማራጭ አሁን ቀጥታ ኢትዮጵያ መተናኮስ እንደሆነ፣ ለዚህ ደግሞ የህወሓት አንጃ ከሱ ጋር ይሰራል ተብሎ ከዚህም በፊትም ሪፖርቶች ሲወጡ ነበረ። ከፋኖም በድጋፍም በምናምንም ምንም ማሳካት እንደማይቻል ስላወቀ ቀጥታ የኢትዮጵያ ጠላትነቱን ለማረጋገጥ direct ለመሞከር ነው ማለት ነው። አሁን ከ50 ዓመት በታች ያሉትን ሁሉ እና እድሜያቸው ለጦር የደረሰውን ሁሉ ማሰልጠን መጀመሩ የዚሁ ማሳያ ነው። ውጤቱ ግን የኢትዮጵያ ሕዝብ እንደሚታወቀው ይሄን አጋጣሚ ተጠቅሞ እንደውም ጥቅሙን ያስከብራል ነው።
ቆይ እዛ ደቂቃን pause ላርግና
ማለት ኢትዮጵያ
እስኪ እድል ስጠኝ፣ ምናልባት የሚቻል ከሆነ ወረፋ የያዘ ከሌለ እድል ስጠኝ።
ቆይ ቆይ
ኃይሌ ይባላል።
ተረጋጋ። የተከበረ ቤት ነው የመጣው፣ ይሄ ሻይ ቤት አይደለም።
እድል ስጠኝ እኮ ነው ያልኩህ።
Mute አድርግ፣ ይደርሳል። እዚህ ጋር የተከበረ እያደመጡ ነው።
Good.
እንደዛ ነው የሚወራው እዚህ።
መልካም።
Okay, mute አድርግ። የየማነ ገብረአብ ጽሁፍ እኛ ወደ ጦርነቱ የገባ ነው ተጋብዘን ነው ነው ያለው። መጀመሪያ በጦርነቱ አንደኛ 2 ዓመት አካባቢ የኤርትራ መንግስት በጦርነቱ አልተሳተፍም የሚል ንግግር ነበረ ስትናገሩ የነበረው። ከዛ በኋላ ቆይቶ ደግሞ አይ የኤርትራ መንግስት ጥቃት ስለደረሰበት ራሱን ለመከላከል ገባ የሚል መግለጫ ሰጣችሁ። ስትፋቀሩ አልገባም ብላችሁ ሸፋፈናችሁላቸው። ስትጣሉ ደግሞ በጦርነቱ ገብቶ የኢሮብን ማህበረሰብ 60% 80% ወርሷል፣ ዘርፏል፣ አውድሟል፣ ሴቶችን ደፍሯል የሚሉ መግለጫዎችን እያወጣችሁ ነው። ጦርነቱ በሁለት ሀገር ልጆች ወይም ደግሞ የ domestic violence ሆኖ እያለ የኤርትራን የሻዕቢያን መንግስት በማይመለከተው መንገድ ለምንድን ነው ጋብዛችሁ ያስገባችሁት?
ልቀጥል።
ለአንተ ነው፣ ለአንተ ነው።
እንደሚታወቀው የሰሜን ዕዝ TPLF ሲመታ የኢትዮጵያ ወታደሮች ወደ ኤርትራ መሄዳቸው የታወቀ ነው። ከዚያም መልሶ ተደራጅቶ ነው ጥቃት የጀመረው ማለት ነው። መከላከል አድርጎ መጨረሻ የመጀመሪያው ዙር መቀሌን የተቆጣጠረው። በዚህ ጊዜ ለመተናኮስ ሲል ደግሞ TPLF ም ወደ ሻቢያ ሮኬቶችን እንደተኮሰ ግልጽ የወጣ መረጃ ነው በወቅቱ ማለት ነው። ስለዚህ በዚህ ሂደት ውስጥ ተጋብዘን ነው ምናምን የምለው ይታወቃል ማለት ነው። ኢትዮጵያ ወታደሮቹን ወደዚያ ሰሜን ዕዝ አባላትን ወደዚያ ሂዶ በዚያ በኩል ተደራጅቶ እንደገባ የምታውቅ ይመስለኛል። እነ ጀነራል አበባው በዚያ በኩል ነው አደራጅተው መልሰው ያጠቁት።
አንድ ደቂቃ አለ አፍሪካ ዩናይትድ።
ስለዚህ አሁን ተጋብዘን ነው የምለው፣ ተጋብዞ ከሆነ መውጣት አለበት ነው እንጂ ይሄ የማጭበርበር አካሄድ የባህሪው ስለሆነ እሱም አንድ ጸረ ዲሞክራት የሆነ ድርጅት እንደሆነ ይታወቃል ሻዕቢያ።
Okay፣ እሺ።
ስለዚህ አሁንም ተጋብዞ ከሆነ መውጣት ነው ያለበት። በቃ ግብዣው አበቅቷል ብሎታል መንግስት ማለት ነው እንጂ እንዲህ ማጭበርበር አይሰራም ነው። ይሄ የታወቀ የማምታታት ፕሮፓጋንዳቸው ነው እንደምታየው የሚል ሀሳብ ነው ያለኝ።
እሺ፣ ዞሮ ሲመጣ በተነሱ እንትን ላይ ትሄዳለህ። ምናልባት አዲስ የመጣችሁ ሰዎች፣ ነባሮች ያውቃሉ። አዲስ pick ያረኳችሁ ሰዎች ውይይቱ ራሱን የቻለ አካሄድ አለው። Unmute አድርጋችሁ ልታወሩ የምትችሉት አጸያፊ ንግግር ካደመጣችሁ ብቻ ነው። እዚህ ጋር የሚያደምጡን ሰዎች አሉ። ህዝብ መከበር አለበት። እዚህ ጋር ባለመከባበር የምታወሩ ከሆነ እዚህ የሚያደምጧችሁን ሰዎች እንደናቃችሁ ስለምቆጥር፣ እኔንም እንደናቃችሁኝ ስለምቆጥር ላከብራችሁ አልገደድም ማለት ነው። ስለዚህ ራሱን የሚያከብር ሌላውን ያከብራል። በመከባበር ነው ማውራት ያለባችሁ። አንዳንድ የምትጠቀሟቸው ቃላቶች ይሄ አጸያፊ ንግግር ነው አቁሙ ካልኳችሁ ማቆም አለባችሁ። ሁለተኛ ለሁላችሁም በቂ 8 8 ደቂቃ ሰጥቻችኋለሁ። ለሁላችሁም ሁላችሁም በቂ 8 8 ደቂቃ ሰጥቻችኋለሁ። ጨዋ እንደሆናችሁ እርግጠኛ ሁኑ ለማለት ያህል ነው። እዚህ ጋር የሚያደምጡ ሰዎችን ማክበር አለባችሁ። የምንናገረው በሀገራችን ጉዳይ ነው። ኢትዮጵያውያን ያልሆናችሁ ሰዎች ካላችሁ ይሄ በኢትዮጵያውያን መካከል ያለ ፖለቲካ ስለሆነ ከኢትዮጵያ ወገን ያልሆናችሁ በክብር መውጣት አለባችሁ። ይህን እንድትተባበሩኝ ጠይቃችኋለሁ። ኢትዮጵያውያን እንደሆናችሁ ነው ታሳቢ አድርጌ እያወያያችሁ ያለሁት። እሺ ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
ተባረክ ቴዲ፣ አመሰግናለሁ። እኔ እንግዲህ በአንተ አጀንዳዎች መሰረት ወይ ልሂድ፣ otherwise ደግሞ priority በምሰጣቸው ጉዳዮች ላይ ደቂቃው እንዳያንሰኝ በዛ ጉዳይ ላይ የራሴን አስተያየት እሰጣለሁ። በልደቱ ጉዳይ ላይ ባነሳኸው ላይ I think አቶ ልደቱን በተመለከተ እንግዲህ የጀዋር ዕጣ ፈንታ ነው የገጠመው። ጀዋር ወደ ምርጫ ሲገባ፣ ወደ ኦፌኮ ሲገባ ዜግነትን ካልመለስክ መወዳደር እዛ የምርጫ እንትን ውስጥ መግባት አትችልም ተብሎ ነበር እና በልክ ዜግነቱን መልሶ ነበር። ከዛ በኋላ የተለያዩ እንቅስቃሴዎችን ለማድረግ ምናምን የኢትዮጵያ ፓስፖርት ደግሞ issue ሊያደርጉለት አልቻሉም፣ ሊሰጡት አልቻሉም። ከዛ እስር ቤት አስገብተው አሽተው አድቅቀው ብዙ ነገር ካደረሱበት በኋላ ነው finally ወደ ኬንያም እንዴት እንደሄደ I think በተለያየ negotiation finally ፓስፖርት ተሰጥቶታል መሰለኝ። The thing is አሁን ምንድን ነው በአቶ ልደቱ ላይ እየተከናወነ ያለው ነገር? እንግዲህ በጣም አንዳንዴ ከአብይ የምጠብቃቸው ነገሮች እንደዚህ ነው። በቃ just expect what unexpected የሆነ ነገር መጠበቅ ነው። እንተና አሉላ የገለጸው አብይ አህመድን እንደ አብይ አህመድ አይነት ሰው ለማግኘት ተራ ዝም ብላ አረቄ ቤት መሄድ ነው። አሁን እንግዲህ ከፈለገ እኮ ያስረዋል። አቶ ልደቱ የተናገረው ነገር ይሄ ነው። To the maximum በአሸባሪነት የሚፈልገውን ሰው አገር ቤት ገብቶለት ማሰር እየቻለ፣ የተለያዩ የፖለቲካ ስራዎችን መስራት እየቻለ ግን አማራጭ አሳጥተህ እዚህም asylum seek እንደማያደርግ ያውቃል። On behalf of that ደግሞ property ውንም ሊወርሱበት የተለያዩ አዋጆች ቅድም mention እንዳደረግከው እየወጡ ናቸው። ደግሞ ኢፍትሐዊ በሆነ መንገድ ነው ሀብቴ የተወሰደብኝ ብሎ ደግሞ ለመከራከር ቢፈልግ he has to be present on justice system። ደግሞ እዛ ውክልና ልስጥ ቢል በኤምባሲዎች በኩል ነው የሚሄደው። ኤምባሲ ውክልናውንም hold አድርጎ ይይዝበታል። Finally አገር አልባ property አልባ አድርጎ ግለሰቡን አየር ላይ ማንሳፈፍ ነው የተፈለገው። እንደዚህ አስጨንቀህ at the end of the day ምን worth ሊያደርግ እንደሚችል ወይ በግል አቶ ልደቱ ከፖለቲካ እወጣለሁ ብሎ promise የሚሰጣቸው ከሆነ that's the way ያለው የመጨረሻ chance ሊሆን የሚችለው እሱ ነው። ከዛ በተጨማሪ በአልጀዚራ ላይ ሙላቱ ተሾመ የሰጠውን እንትን ይሄ የጦርነት ቅስቀሳ ነው። ምንድን ነው አብይ አህመድ ሲጨንቀውና በጣም tight የሆነ political situation ውስጥ ሲገባ የሶማሌላንድ ላይ እንግዲህ በሀገር እንደው ተደርጎ በማይታወቅ ከመንግስት አንድ አይደለም ከመንግስት ከግለሰብ እንኳን የማይጠበቅ ስራዎች ነው የሰሩት። የሀገር እውቅና እንዲሰጧቸው precondition አስቀምጠዋል ሶማሊላንዶች። ግን finally የተለያየ ዲፕሎማሲ crisis ውስጥ ገብተው ነው ማይፈጸም የወደብ ጉዳይ ላይ ተደራድረው የተመለሱት። At the end of the day ግን worth አላደረገም። እንደገና ሌላ ማንን ጠሩ? ግብፅን ጠሩ። ሶማሌና ኤርትራ እንደገና ጥሩ alignment እንዲፈጥሩ አደረጉ። At the end of the day ግን ቱርክን አምጥተው የጦር base ሶማሌ ላይ base ኧን form እንድታደርግ ነው ያደረጓል። ስለዚህ አብይ ሲጨንቀው አሁን የጦርነት ሌላ የአገራዊ ይሄንን atmosphere ኡ መቀየር ነው የፈለገው። ከዛ አንጻር ነው እንጂ I think ጦርነቱም ከኤርትራ ጋር ይካሄዳል ምናምን የሚል ስጋት እንግዲህ እሱን የተለያየ ሰዓት ከበቀኝ ከጂኦፖለቲካው አንጻር ነው እሱን ላይ የምፈልገው። ጂኦፖለቲካ አሰላልፉ I think አሁን አንዳንድ ወደ ትራምፕ administration የመጡ ግለሰቦች የኢሳያስ አፈወርቂን ከእንትን ማስወጣት ይፈልጋሉ። Like በተለያየ by any means እሱን ማስወገድ ይፈልጋሉ። ከተፈለገ ግን አሁን ምንድን ነው ሊመጣ የሚችለው? ኤርትራን አሁን ኢሳያስ አፈወርቂን ከስልጣን ማስወገድ የሚቻለው እንዴት ነው? ማንን ተጠቅሞ ነው? ስለዚህ አብይ አህመድ is a key እዛ ጋ ደግሞ አቅም አለው ወይ አቅም የለውም ብዬ ነው እኔ የማስበው። አቅም እንዴት ነው ማይኖረው ካልክኝ፣ አንደኛ የሚዋጋበት base ያስፈልገዋል። ቀጠናው አሁን አብዛኛው በፋኖ የተያዘ ነው። እዛ ቀጠና ላይ ነፃ መሬት ይዞ መዋጋት የሚችልበት አውድ የለም። የትግራይ ፖለቲካ ደግሞ አሁን ከትግራይ ኤርትራውያኖች የያዙት የትግራይ አካባቢ አንድ ወረዳ ነው፣ ሁለት ወረዳ አለ እዛ አካባቢ border ላይ። So እዛ አካባቢ ላይ ያለውን ትግሬዎች የህወሓት ፖለቲከኞች አንድ ሆነው ፖለቲካ landscape ኣቸውን ካረጋጉ ያንን ቦታ እናስመልሳለን ብለው ነፃ ቀጠና ለአብይ ከሰጡት most likely እሱ የሚሆን አይመስለኝም። ግን probably እንደ አብይ አህመድ ጦርነቱ ማስጀመር አለብኝ እና የተለያዩ አጋር አገራትን አስገብቼ ወደዛ አዋጋለሁ ካለ በትግራይ በኩል ነፃ ግዛት ይዞ probably የተወሰነ ጊዜ ሊዋጋ ይችል ይሆናል። So far ኢሳያስ አፈወርቂንም ወይ assassinate ሊያደርጉ ይችላሉ። ከዛ ውጭ ግን ኤርትራ ኃይል ገፍቶ ከመጣ የትግራይ ህዝብ ወደየት ነው የሚፈልሰው ነው። አማራ ክልል the whole region ኑ አጠቃላይ ጦርነት ነው ያለው። ጦርነት በሆነ ደግሞ አሁን የዩክሬንና የራሽያን ጦርነት ብታዩ ከ10 እስከ 15 ሚሊዮን የዩክሬን ህዝብ ወደ ተለያየ ዓለም ሀገር ነው የተሰደደው። የኤርትራ ኃይል አሁን ገፍቶ ከመጣ፣ ወደ ትግራይ ክልል ገፍቶ ከመጣ የትግራይ ህዝብ እዛ ውስጥ ሆኖ ይቆያሉ ነው። ጦርነት ሲሆን እንግዲህ ህፃናትና ሴቶች ወደ ተለያየ ጎረቤት አካባቢ ሊሰደዱ ይችላሉ። አማራ ክልል ሙሉ ጦርነት ነው። እሱ situation ይሄ የትግራይ የህወሓት ፖለቲካ እንዴት ያዩታል ነው። ለህዝባቸው of course አስበው አያውቁም። ይሄኛውን ግን እነሱ አሁን currently ባለው ካላቸው ቂምም በቀል የተነሳ አጋዥ አካል ካገኘን ኤርትራን እንውጋ ብለው ካሰቡ ህዝባቸው ላይ ግን ከባለፈው ጦርነት የበለጠ crisis ውስጥ ሊያስገቡት ይችላሉ ብዬ ነው የማስበው። So ከዛ አንጻር ጦርነቱ የመጀመሩ እንትን 50-50% ነው ሊሆን የሚችለው። አንደኛ ከአሜሪካ በኩል green light ከበራላቸው most likely ትራምፕ የሚያደርገው አይመስለኝም። ግን basic role actor ሯ ደግሞ ዩናይትድ አረብ ኤሚሬት ነች። በዛ በኩል ፋይናንስ የሚያግዙት፣ የተለያየ ድሮን የሚያቀርቡለት እነሱ ነገሮች አሉ። ደግሞ ባለፈው ጌታቸው ረዳም ራሱ mention ከቴዎድሮስ ጸጋዬ ጋር ማን ነው ሪዮት ሚዲያ ጋር ቀርቦ በተናገረ ጊዜ
1 ደቂቃ ነው ያለ እዩ።
እሺ፣ ጌታቸው ረዳም ከዩናይትድ አረብ ኤሚሬት ፖለቲከኞች ጋር ሲነጋገር እንደነበረ፣ እሱ ደግሞ በተለያዩ በማዕከላዊ ኮሚቴ እውቅና እንዳለው mention እያደረገ ነበር። እሱ አሰላለፍ ምን ይዞ ይመጣል ነው አጠቃላይ በኢትዮጵያና በኤርትራ ፖለቲካ ላይ። እነሱ ነገሮች ትንሽ complicated የሚያደርጉ ነገሮች አሉ። ግን አሁን clear out እየሆኑ እየመጡ ነው። አብይ ግን ይሄንን የፖለቲካ የጦርነት ቅስቀሳ የሚያደርግ ማንን ተማምኖ ነው? UAE አንድ አለች። ከአሜሪካ በኩል ደግሞ የተወሰነ green light ካገኘ አብይ አህመድ ይገባበታል። ለሀገር ኢኮኖሚ አይጨነቅም፣ ለህዝብ አይጨነቅም። እሱ ያለው የፖለቲካ አሰላለፍ ነው so far የሚታየኝ። Thank you ቴዲ።
Thank you። እሺ ልዕልቷ።
Hi ቴዲ፣ thank you ስላስገባኸኝ። አስተያየት መስጠት ይቻላል?
ይቻላል።
ነው መቀሽ አሁን ኢትዮጵያ ሄጄ በጣም ታዝቤያለሁ እና እሱ ሳይኖር ሌላ ነገር ትርፍ ነው ነው የምለው የኔ comment። እና ሌላው ፖለቲካ አላውቅም፣ ግን thank you ስለምታስረዳን ነገር።
እሺ፣ ከልብ አመሰግናለሁ ልዕልቷ።
እሺ thank you፣ እወጣለሁ አሁን ሰው አስገባ።
እሺ፣ ችግር የለውም። እወጣለሁ ስትል ተሳስቼ እኔ አወጣሻለሁ ልል ነበር፣ ግን የተንኮለኛ ህዝብ ደግሞ record ያደርግና ነገ ሲያወራብኝ እንዳይውል ብዬ ነው። አንዳንድ ጊዜ በጣም ቃላቶችን በጣም በጥንቃቄ ካልመረጣችሁ record የሚለውን ጠብቆ የሚውል ህዝብ ነው። ምን ሊል ይችላል እያለ። እሺ፣ ለአድናቆት ነው የገባችው። ሞሼ ዳን አለ። በቅርብ ከህዝብ ጋር በደንብ የተዋወቀ ያለ ልጅ ነው። ምስጉን ፖለቲከኛ ነው። ሞጊልዳ ወንድሜ 8 ደቂቃ አለ። Mute ነህ፣ mute ነህ።
እሺ፣ አመሰግናለሁኝ ቴዲ። ባለፈው እሑድም ጠብቄ ነበር፣ አጋጣሚ ያልገባህ መሰለኝ።
አልገባሁም።
እኔ በአጀንዳው ላይ እና ከቤቱ በተነሱ ሀሳቦች ላይ አንዳንድ አስተያየት መስጠት ፈልጋለሁ።
Please ግን እንደ ፖለቲከኛ ራሳቸው አቶ ልደቱም ስለሚሰሙ ይህን ውይይት እንደው ላመጣቸው እየሞከርኩኝ ነው። አንድ ከእናንተ የሚነሱ ጥያቄዎችን ቀጥታ ጥያቄ እንድጠይቁ አደርጋለሁ። መጀመሪያ ያላቸው የጨርሱና በዩቲዩብ አምጥቻቸው ለእናንተ እድል ሰጣችኋለሁ። ቅድሚያ የምሰጣችሁ ለማውቃችሁ ነው። ምንድን ነው ህዝቡ የሚለው፣ ይሄን ነገር እንዴት አያችሁት የሚለውን ነገር አሁን ግራ ስለገባቸው ማወቅ ይፈልጋሉ። ሌላም ህዝብ ግራ ስለገባው ማለት ነውና ይሄ መንግስት የወሰደውን እርምጃ እንዴት ነው ያያችሁት? እና እሱን ጉዳይ ሳትነኩት እንዳታልፉ please፣ ትልቅ ፖለቲካዊ ጉዳይ ስለሆነ ማለት ነው። ከዛ በተረፈ የተነሱ አጀንዳዎቹን እንደ ቅደም ተከተል መንካት ትችላለህ። ቀጥል።
እንዳይረሳ አንድ ወንድማችን ከተናገረው ልጀምርና አብይ አህመድን ለማግኘት ተራ አረቄ ቤት ሰው ታገኛለህ አለ ብሎ እንትናን ማን ነው mention ያደረገው? ማን ነው? አሉላ ሰሎሞን መሰለኝ። ያው የምን ምስክር ምንድን ነው የሚባል ነገር አለ። አብይ አህመድ አረቄ ቤት የሚገኝ ሰው ቢሆን አይደለ የአፍሪካ መሪዎችን ሰብስቦ 50 ምናምን ነገር ሰብስቦ ትልቅ ትልቅ ኮንፈረንስ፣ በዓለም ላይ ሊጠቀስ የሚችል ኮንፈረንስ አድርጎ ሸኝቶ ዓለም ተደንቆ ትላልቅ የዓለም ሚዲያዎች የዘገቡትን ትልቅ ኮንፈረንስ አካሄዶ ሸኘው። እንግዲህ ከአረቄ ቤት የተገኘ ሰው አይደለም። እና ይሄ በዚህ ቢስተካከል አንዳንዴ የሀገር መሪ ነው። በምንም አይነት ሁኔታ ልጠላው ትችላለህ። ሀገር እየመራ ነው ያለው። ከዛ ሌላውን ደግሞ በውስጥ በግላችን ማውራት እንችላለን። ወይም ደግሞ አንተ እንደምታስበው አሁን ስለ ጦርነቱም የተነተነው ነገር አለ። ስለ ጦርነቱ እሱ የጦር ባለሙያዎች በደንብ አድርገው ተንትነው ነው እቅድ ወጥቶበት ውጊያ የሚገባ ወይ ደግሞ በ24 ሰዓት አዲስ አበባን ይዛለሁ እንዳልከው አይነት እንደሱ አይነት አይደለም ውጊያው የሚሆነው። ውጊያው ደግሞ ሁሌ ከኤርትራ የምንዋጋው ውጊያ ከአማራ ጋር አይዋሰንም እኮ። እኛ የምንፈልገው ቦታ አለ። ካላወቅህ እኛ የምንፈልገው አሰብን ነው። አሰብ ቤት በኩል እኮ በጎንደር በኩል ወይ በጎንደር አለ ወይ ደግሞ በባህር ዳር በምንድን ነው በጎጃም በኩል አለ ያለው። አሰብ በአፋር በኩል ነው ካላወቅኸው። እኛ የምንፈልገው ያንን ቦታ ነው። ሌላው እዛ ተከድኖ እንዲበስል እናደርጋለን። እርስ በርስ ተጨፋጭፈ ጨፋጭፈ ጨርሰ ሲደክም ልብ ውልቅ ሲል ወደ መስመር ትገባለህ ማለት ነው። እኛ የምንፈልገው የአሰብን መስመር ነው። አስምሬ እነግርሃለሁ። በአሰብ መስመር ያለውን ውጊያ እንዴት አድርገን እንደምንመራ ለጦር ባለሙያዎቹ ተዋቸው፣ ተውላቸው። እሱ ይሄን ብዬ ወደ ዋናው ርዕሳችን ወደ ልደቱ ልግባ። ልደቱ ወደ ሀገር ቤት መግባት መከልከሉ እኔ በጣም አብሽቆኛል። እንደ አንድ ብልጽግና አባል ተናድጃለሁ። ልደቱ ወደ ሀገር ቤት እንዳይገባ መከልከሉ። ይሄ ማለት ለልደቱ favor መስራት እንደማለት እኮ ነው። ልደቱን ማኮፈስ ነው። ልደቱን ወደ ቀደመው ማንነቱ ወደ ማምጣት ነው። በልደቱ ምክንያት ያልሞተ ወጣት ያለ መሰለህ ቴዲ? እኔ በነገራችን ቴዲ 97 ላይ ልደቱ ቅንጅት ያሸነፈ ጊዜ በልደቱ ንግግር ካምፑስ መሳሪያ ተኩሻለሁ። ወታደራዊ ካምፕ ውስጥ። ይሄ ውሸት አይደለም። ወታደራዊ ካምፕ ውስጥ መሳሪያ ተኩሼ ለአንድ ወር እስር ቤት ገብቻለሁ። በዛን ጊዜ የሬጅመንት አዛዥ የነበሩት በላይ ስዩም ነበሩ። አሁን ለሰሜን ዕዝ አዛዥ ተደርጎ የተላኩት ምሽጉ ሰራዊት እስኪገባ ሻዕቢያ ውጊያ ከፈተ ተብሎ በፌሽታ በቃ ቅንጅት አሸነፈ ተብለን ልደቱ በዚህን ያህል አይነት ልምጥምጥ አይነት ሰውን ታውቃለህ።
ምን ያህል ሰው እንደሚያስፈጅ በጣም ሲናገር ንግግር ይችልበታል። ልደቱ እኛ ነቄ ነው። እየሰማን ከሆነ አንተ ምን ያህል አደገኛ ሰው በምላስህ በዚህ በምላስ አጥንት የምትሰብር ምላስ አለች። አዳሪ እንደሆንክ እናውቃለን። ወታደር የመከላከያ አባል ሆኜ ስሜቴን መቆጣጠር ከብን መሳሪያ ተኩሻለሁ በልደቱ ምክንያት። ይሄ ወጣት መቼም አይሸወድልህም። መቼም ልደቱ አንተ የሰራውን ስራ አንረሳውም እኛ forever። በዚህ አጋጣሚ እኔ ጠቅላይ ሚኒስትሩ ያውቃል ብዬ አልገምትም። ጠቅላይ ሚኒስትሩ ስራ ላይ ያለው፣ ትልቅ ስራ እየሰራ ነው ያለው። ምናልባት ጠቅላይ ሚኒስትሩም እየሰማ ከሆነ ልደቱ ወደ ሀገር ቤት ይግባ፣ አገራችን ውስጥ ባለው ሕግ መሰረት በሰራው ጥፋት ልክ ይጠየቅ። ቅድም ስለ ንብረት ሲያነሳ ነበረ። ከየት አመጣ ልደቱ ይህን ንብረት? ከየት አመጣው ልደቱ ይህን ንብረት? ሁለት ቦታ ሪዞርት አላቸው፣ ደብረ ዘይትና ላሊበላ አላቸው። እድሜ ልኬን በፖለቲካ ያሳለፍኩት አለ፣ አልነገደ። ከየት አመጣው? እሺ እስቲ ይንገረን፣ ንብረቴ ሊወረስ ነው ብሎ ከሚያላዝን ከየት እንዳመጣም ይንገረን። ደሞዝተኛ አይደለ እንዴ እሱ? የሚአያ ደሞዝተኛ ነበረ፣ የሆነ ድርጅት ደሞዝተኛ ነበረ። Import exporter ሆኖ አናውቀውም። ጌታቸው አሰፋን የሰጠው ጌታቸው አሰፋ ከየት አመጥቶ ሰጠ ለአንተ? ጌታቸው አሰፋ import exporter ነው? ሼህ አላሙዲን አይደለም። ጌታቸው አሰፋ የመንግስት ንብረት ነው፣ ሀብት ነው የሰጠ። ስለዚህ የልደቱ ንብረት እንዳትጠራጠሩ ይወረሳል በህግ አግባብ። ልደቱ ብቻ አይደለም፣ እሱን መሰል ባለሀብቶች ልምጥምጥ ሞላጮች አሉ፣ ታጣቂ የሚደግፉ፣ ይወረሳል። እሱም ከየት እንዳመጡ ያስረዱናል። ይህን ንብረት ደግሞ ምንድን ነው? አሁን እኮ ንብረት አመጣጡን አስረዳኝ የተባልከው እንዴ። በዚህን ያህል ዓመት የነበረ transaction ይታወቃል። ዘንድሮ ዓመት የነበረ transaction 100 ሚሊዮን 200 ሚሊዮን ሊሆን ይችላል። ከዛ ውስጥ ለመንግስት ምን ያህል tax አደረግ፣ ከዛ ውስጥ የአንተ ትርፍ ምን ያህል ነው ይታወቃል እኮ። በዚህ አግባብ ለልደቱ ይሰራ ስራ ልደቱ መደረግ ያለበት ነገር ይደረጋል። ልደቱ አሜሪካ 2 ዓመት ሲኖር ምን እየሰራ ነው የኖረው? ቴዲ ምን እየሰራ ነው የኖረው? አሜሪካ ሀገር ካልሰራ መኖር አትችልም። አንተ የምትኖርበት አሜሪካና ካናዳ the same as ነው ኑሯቸው life ኡ። ምን እየሰራ ኖረ ልደቱ? እንዴ አናውቅም እንዴ? ምን እየጎነጎነ ኖረ? የቤት ኪራይ ማከፈለለት ምን ሆኖ እየኖረ ነው ያለው ልደቱ? ራሱን ፍጹም ነብይ አድርጎና ይሄ ራሱን እንትን አድርጎ በቃ ፍጹም ለኢትዮጵያዊነት ሟች አድርጎ አሁን ለምሳሌ ሊገሉኝ ሁሉ ይችላሉ አለ። ስለመገደሉ ያወራል። አንተን ገሎ አንተን አስሮና አንተን ገሎ ለአንተ favor የሚያደርግልህ አካል የለም። አንተ ኢትዮጵያ ውስጥ የከሸፍክ ፖለቲከኛ ነህ። ልደቱ ከሽፍ ያለው ብለሃል። እኔ የከሸፍክ ፖለቲከኛ ነኝ ብለህ ራሱ በአፉ ልደቱ ራሱ በአፉ አውርቷል። የከሸፈ ፖለቲከኛ ለኢትዮጵያ ፖለቲካ ምንም አይጠቅምም። እባክህን አቶ ልደቱና መንግስት ሆይ በዚህ አጋጣሚ please መንግስት ሆይ እላለሁ። ይሄ የምደግፈው መንግስት ነው የምለው። ልደቱ ይግባ። የኢትዮጵያ ሕዝብ ልደቱን ያውቀዋል። እንዳታጀግኑት፣ ሀገር ወደ ሀገሩ እንዳይገባ አድርገህ እንዳታጀግኑት። ልደቱ ምንም ተራ ሰው ነው። ይምጣ፣ በሀገር ውስጥ ግን ጠይቀዋለን።
አንድ ጥያቄ ልጠይቅ በአንድ ደቂቃ ውስጥ። ልደቱ ሰላማዊ ታጋይ ናቸው አይደለ? የነፍጥ ትግል አይደግፍም። በዚህ የሚከራከር ያለ አይመስለኝም። አሁንም ድረስ እንዲህ ሆኖ የሚናገሩ ናቸው። መንግስት ደግሞ ነፍጥ አንግበው ጫካ የገቡ ታጣቂዎችን በሰላማዊ መንገድ ለማምጣት እየሰራው ነው እያለ በሚዲያም የተናገረ ባለበት በዚህ ሰዓት ልደቱን ካልፈራ፣ አንተ የምትደግፈው መንግስት ልደቱን ካልፈራ የነፍጥን ወይም ደግሞ የትጥቅ ትግልን የማይደግፍን ሰው ለምንድን ነው እንዳይገባ የምትከለክለው?
ቴዲ፣ እኔ በዚህ ልደቱ ይግባ አይግባ በሚለው ረገድ ልዩነት አለኝ። እኔ በቃ እኔ ልዩነት አለኝ ልንገርህ። እኔ የብልጽግና ደጋፊ ነኝ። ልደቱ አገሩ ነው መግባት አለበት ብዬ አምናለሁ።
እኮ አሁን የአንተ ንግግር እኮ ሰው እንዳይገባ በርህን ቀርጭመ በዘነዘና በምናምን ዘግተህ ወንድ ከሆንክ ና ግባ እንደማለት ነው። ና የምትለው ቤት በኩል ይግባ ፖለቲከኛው።
እኔ እንደውም ለልደቱ favor የተደረገለት ነው። ልደቱ በመከልከል እንዳይገባ በመከልከል እያጀገኑት ነው ብዬ ነው የማስበው። ልደቱ ከራሱ ከአፉ አውጥቶ እኔ ኢትዮጵያ ውስጥ የከሸፍክ ፖለቲከኛ ነኝ ከሽፍ ያለው ያለ ሰው ነው።
የከሸፈን ሰው ከከሸፈበት ለምን እናነሳዋለን? ይግባ። ልደቱ የሰራው ጥፋት ካለ ኢትዮጵያ ውስጥ ባሉ ህጎች በ1910 የወጣ የወንጀል ህግ አለ። በዛ መሰረት እንቀጠዋለን። ሌላው ንብረትም ካለ አዲስ በወጣ አዋጅ፣ በንብረት መውረስ አዋጅ ይወረስበታል እንደ ማንኛውም ሰው። ለእሱ የተለየ ህግ የሚሻሻልበት ነገርም የለም። ይሄን ነው የምለው። ግን ልደቱ የፖለቲካ እንትኗን ይችልበታል። ገብቷል። አሁን timing ኡ እሱ ራሱን አጉልቶ የሚያወጣበትና እንደገና እንደ እባብ ቆዳውን ሸልቶ ወደ ፖለቲካ የሚቀላቀልበት ወቅት ነው። ይሄን ደግሞ እኛ እድል አንፈጥርለት።
አሁን ዘለፋው ይደርሳል። አሁን ዘለፋው መጀመሪያ ተዘላፊው ባለበት ቦታ ላይ ቢሆን አይሻልም? ለምሳሌ ተዘላፊው እንዲገባ ፈቅደህለት የከሸፍክ ፖለቲከኛ ነኝ ብሏል። እርግጥ ግን መክሸፉን ህዝብ ጋር ወርዶ ፓርቲ አደራጅቶ የሚሆነ ፓርቲ ውስጥ ገብቶ ሀሳቡን ወደ መሬት አውርዶ ለገበያ አውሎ እንዲሸጥ መፍቀድ ነው። አሁን በር ቀርጭመህበት ዘግተህበት የከሸፍክ ፖለቲከኛ ነህ ማለት አንደኛ ቁም ነገሩ ምንድን ነው? እንደ ሀገር የሰላማዊ ታጋዮቻችን አገር ለቀው እንዲወጡ፣ በዛች ሀገር ተስፋ ቆርጠው አገር ለቀው እንዲወጡ ማድረግ አይደለም ወይ? መንግስትስ ራሱ እንደሚለው የሰላም ኃይል ነው ወይ? ምክንያቱም ነፍጥ ካነሱ ኃይሎች ጋር እደራደራለሁ እያልክ እያወራ በሰላማዊ መንገድ የሚታገሉ ፖለቲከኞችን የምታሳድድ ከሆነ እውነት ለሀገር ነው የቆምከው? አንተስ ጥያቄ ምልክት ውስጥ እኮ ትወድቃለህ። ይሄ እንዴት ነው የምታየው? መጀመሪያ ያ አይቀድምም? መጀመሪያ የተከለከለበትን ማውገዝ፣ ከዛ ደግሞ ሊገባ የሚችልበትን ነገር ከመናገር አይቀድምም?
የኔን ሀሳብ በልዩነት ያዝልኝ ቴዲ።
ጥያቄ አንተ ለምን እንዳስቀደምክ እንድትመልስልኝ ነው እንጂ ጥያቄ ነው።
ልደቱ መግባት አለበት።
አንተ
እኔ ልደቱ ወደ ሀገር ቤት መግባት አለበት ብዬ አምናለሁ። ምንም እንኳን የብልጽግና ደጋፊ ቢሆን ልዩ ሀሳብ ይኖረኛል። በልዩነት ወጥቻለሁ። እኔ እዚህ ላይ ልደቱ መግባት አለበት ብዬ አምናለሁ። እንደውም ትኩረት መስጠት ነው ለልደቱ። ለምሳሌ ባለፈው ጀዋር መሐመድ አልጸጸትም ብሎ በጻፈው መጽሐፍ ትኩረት ስቦ ወደ ፖለቲካው እንደገና ወደ ነበረው ማማ ለመውጣት እንዳደረገው ጥረት ነው አሁን ይሄ ልደቱን የምንቆጥረው። ከዛ ለይቻ ላይ ሁለቱም by the way timing ጠብቀው ራሳቸው የሚያከፍሱ ፖለቲከኞች ናቸው፣ ልደቱም ያ ጀዋር መሐመድም። ስለዚህ እኔ ልደቱ መግባት አለበት፣ ለእኛ ለኢትዮጵያ ምንም ነው ብዬ እኔ ለእኔ ምንም ነው በቃ ልደቱ ብዬ ማስበው። ሌላው በማር የተለወሰ መርዝ ነው ልደቱ፣ ስለማታውቀው ነው ንግግሮቹ። የሚገባው አካል ይገባል። በዛ በትጥቅ የትጥቅ ለምሳሌ ባለፈው ሬት ሲያወራው ሲያናገሩ ምን አለ መሰለህ?
አንዴ ቃል ያለ
ከሰኔ በኋላ ከምን በኋላ መንግስት የለም ያለ ሰውዬ መንግስት አሁን አለ ወይ ብለህ ታምናለህ ሲል መንግስት አለ አለ። አይታል እንዴት አይነት ተገላባጭ ሰው እንደሆነ ታስታውሳለህ። ከጀዋር መሐመድ ጋር ምርጫ ካልተደረገ ከምን ወሩን በውል አላስታውስም፣ መንግስት የለም ያለ አካል አሁን እንትኗን ጠብቆ የሚናገረው፣ rhythm ኡን ጠብቆ የሚናገረው መንግስት አለ ወይ ብሎ ጠየቀው። አሁን መንግስት አለ ተብሎ ያስብላሉ ብሎ ሲጠይቀው አይ መንግስት አይነቱ ይለያል፣ መንግስትማ አለ አለ። ገብቶሃል? መንግስት አለ አለ። ስለዚህ እንደዚህ አይነት ተገላባጭ ልምጥምጥ ሰው ታውቃለህ? ልምጥምጥ ሰው እቺ ሀገር ጉቶ ያደረጋት እንደ ልደቱ አይነት ፖለቲከኞች ናቸው። ሌላው በሻቢያ ጉዳይ አንድ ሁለት ነገር ልበል። ሻቢያ ተጋብዘን ነው የገባ ነው ብሎ ትንሽ ፖለቲካ ሊሰራ ሞክሮ ነበረ። ሻቢያ ፍላጎት ነበረው፣ ገብቷል። የራሱ ፍላጎት ነበረው። ህወሓትን የማዳከም ፍላጎት ነበረው። እግረ መንገዱ ኢትዮጵያንም የማዳከም ፍላጎት ነበረው። በተወሰነ መልኩ ተሳክቶለታል። ንብረት ዘርፎ ወጥቷል። ንብረት የዘረፈውም 90 ምናምን ውጊያ ላይ የተዘረፈበትን ንብረት ነው። ቀጥተኛ በነመለስ ትእዛዝ እኔ 60 ምናምን ጀኔሬተር ጭነን ወጥተናል። እኛም ከሻቢያ ከዛ 60 ምናምን ጀኔሬተር፣ ይህን በታሪክ እኔ መሰክረዋለሁ። ይሄ counter attack ነው። እንደ ደርሶ መልስ ጨዋታ ተመልከተው ቴዲ። እሺ፣ በደርሶ መልስ ጨዋታ ያዘው።
ስለዚህ በኢትዮ ኤርትራ ጦርነት 60 ጄኔሬተር እኛም ሰርቀን ወጥተናል ያልከው?
አዎ፣ ይዘን ወጥተናል። እኛ በወያኔ ትእዛዝ ምስክር የሆነ ያለው በአካል። ስለዚህ ደርሶ መልስ ጨዋታ በዛ ይያዝላቸው።
Okay፣ የሻቢያ ደጋፊዎች መጥተው 60ውን ጄኔሬተር አስመልስልን ካሉ እንግዲህ ያደረጋችሁበት ማስረዳት አለባችሁ። የት እንደሸጣችሁ መናገር አለባችሁ። ጆሲ አለ?
አሎ እንዴ፣ thank you።
እሺ፣ 8 ደቂቃ አለ ወንድሜ።
Okay, thank you። ሰላም ሁላችሁንም ሰላም እላለሁ።
በአቶ ልደቱ ወይም እኔ ልደቱ ብዬ ነው የምጠራው። በልደቱ ብጨምር ልደቱ እኔ እግዚአብሔር ወደዋል ብዬ ነው የማስበው። በእርግጥ ንብረቱ መወረሱን ነው የሚያየው የሚመስለኝ፣ ግን በአጠቃላይ ብሄድ ኑሮ ይበላው ነበረ ብዬ ነው የማስበው። ይበላ ነበረ፣ ልክ እንደ ጃልባቲ ይበላ ነበረ። ለጃልባቲ ያልተመለሰ የአብይ እንትን ለአቶ ልደቱ ይመለሳል ብዬ በፍጹም በፍጹም አላምንም። ለነ ሰዓረ ያልተመለሰ፣ ለነ ኢንጂነር ስዩም ያልተመለሰ ለልደቱ ይመለሳል ብዬ አላምንም። በትክክል በፖለቲካ እንደማይችሉ ስለሚያውቁ ይበሉት ነበረ፣ ልክ እንደ ጃልባቲ ማለት ነው። ስለዚህ እግዚአብሔር ሲጠብቀው ነው ብዬ ነው የማስበው። ንብረቱ የሚወረሰው ይወረስ፣ አስፈላጊ ከሆነ አዋጡልኝ ቢባል የእሱን ሁለት እጥፍ የኢትዮጵያ ሕዝብ ያዋጣለታል ብዬ አስባለሁ። ለልደቱ እውነተኛ ፖለቲከኛ ከማህበረሰቡ በፊት በመገኘቱ ማህበረሰቡ ሊያነበውና ሊገነዘበው እንዳልተቻለ የሚታየኝ እንጂ ልደቱ እንደ ልደቱ አይነት በሳል ፖለቲከኞች በኢትዮጵያ ውስጥ አንድ 10 ቢኖሩም አሁን እዚህ መቀመቅ ውስጥ ገብተን በአንድ abnormal በሆነ ሰውዬ ባልተመራም ብዬ ነው የማስበው። ይሄ my personal opinion ነው እና ልደቱን አብይን እየደገፍክ ልደቱ ላይ comment ለመስጠት there's no legitimacy የለህም፣ ምንም አይነት ብቃት የለህም። By the way የብልጽግና ካድሬ ስለ ልደቱ ሲነሳ በልደቱ 60 ጥይት ተኮስክ ይላል፣ ታሰርኩ ይላል። ልደቱ ልክ ተኩስና ታሰርልኝ እንዳለው ማለት ነው። That's his ጥፋት ብሎ opinion እየሰጠበት ማለት ነው። በዚህ በኩል TPLF ያኔ በጦርነት ጊዜ እንትን ብሎ 60 ጀነሬተር፣ 60 ጀነሬተር ምን ጀነሬተር ነበረ በዛ ሰዓት? እኔ በዚህ ሰዓት ያሉ ካድሬዎች አብይ ሚስቶቻችሁን አምጡ ስጡኝ ቢላቸው ልጆቻቸውን የሚመርቁለት ነው። ልጆቻቸውን እንካ ልጅም አለችኝ ሴት ልጅ ብለው ይመርቁለታል። እጅግ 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 የወረዱ ናቸው። Zero zero zero። ይሄ integrity የሚባል zero zero ይላቸው። ደግሞ የሚገርመኝ ነገር ፊታቸውን ያሳያሉ። እኔ እንኳን እንደዚህ ጥሩ እየተናገርኩኝ ፊቴን አላሳይም። ፊታቸውን ያሳያሉ። የት ሊገቡ ነው? ከአንድ እኔ 5 ዓመት ህይወት ይቀጥላል ብዬ አላምንም። አብይ የት ሊደበቁ ነው ከዛ በኋላ? እኔ ጀስት አይ ካን ኖት ብሊቭ ኢት። ምን አይነት ምንድን ነው ንፍጥ ነው እንዴ ሞላው ጭንቅላታቸው? አይ ኩና አንደርስታንድ እና
አቁም አቁም። ይሄ ንፍጥ ነው ጭንቅላት ውስጥ የሞላው ስድብ ነው።
በእውነት ግን እሺ፣ I'll take it, I'll take
it። ሰፊ ሀገር አለን እኛ በዚህ አጋጣሚ።
It's okay, I'll take it። ብቻ ግን
ትሰቃያለህ እንጂ።
ብቻ ግን እኔ I just አይ ካን
ሁለት ጊዜ unmute ካረጋችሁ በክብር ወደታች አወርዳችኋለሁ። እኔ እንደ ህፃን ልጅ ይሄ ስድብ ነው ወይ እንትን እያልኩ እጅ ማስተማር አልችልም።
Okay, anyway ቴዲ፣ let me move on, let me move on። ወደ ኤርትራ ይላል።
እሺ።
ወደ ኤርትራ ሲሄድ አሁን እያየ ነው ያለ ነው two things ነው ለእኔ። ኤርትራ ልክ የሆኑ ሌቦች ባንክን ለመዝረፍ ተመሳጥረው ከዘረፉ በኋላ፣ ኦፕሬሽን ከሰሩት በኋላ በመከፋፈል ላይ የሚጣሉ ሰዎች ናቸው። አሁን ቀለበት ተሳስረው ብዙ ነገር አሻጥር ብለው ትግራይን አጠፏት። ከዛ በኋላ በዛ በኩል እንትን eliminate ካደረገ በኋላ አሁን ደግሞ አንደኛው በደንብ ስላላጠፋለት የሻዕቢያ እንትን አኮረፈ። በዚህ በኩል ደግሞ በተወሰነ መጠን ወያኔን አስቀርቶ ለዚህ ያዘጋጃቸው ነበረ ብዬ ነው የማስበው። ስለዚህ አሁን ቀጥሎ ደግሞ ኦፕሬሽኑ ልክ by the way የጌታቸው ረዳ ያኔ ውጊያ ላይ የትግራይ ጦርነት ላይ ሲጠየቅ by the way ካላወቁ ከትግራይ ቀጥሎ አብይ ወደ አማራ ይሄዳል፣ ከአማራ ቀጥሎ ወደ ኤርትራ ይሄዳል ብሏል። Step by step ነው የተናገረው። Exactly እንዳለው ነው እየተፈጸመ ያለው። ወደ አማራ ሄደ፣ አማራን አደከመ። አሁን ቀጥሎ ደግሞ ወደ ኤርትራ እየሄደ ነው። ስለዚህ አሁን ደግሞ የ political እንትኑ በቃ በጣም ስለወረደ፣ ተቀባይነት ስለሌለው በዚህ በኩል አመጣላችኋለሁ ብሎ crisis በቃ አብይ basically በጣም የሚያምንበት በ crisis ውስጥ ነው እኖራለሁ፣ በ crisis ውስጥ ነው መቆየት የምችለው ብሎ አምኖበታል። By the way ደግሞ ተናግሯል። ከዚህ ልክ ጦርነቱ ከመጀመሩ በፊት ለምን ሰው ያ ቪዲዮ ላገኘውም አልቻልኩም፣ ግን ለምን አትኩረት እንዳልሰጠው አላውቅም እንጂ የሆነ ነጭ adviser እንዲህ ሰላም በሰላም እኮ ሀገራችን መምራት አትችልም፣ የግድ ግጭት መፍጠር አለብህ ብሎኛል እና almost እኔ አምባገነን ልደርስ ምንም አልቀረኝም ብሎ የ comment ያደረገበት ነገር አለ። That means ያምንበታል ማለት ነው እና በግጭት ያምናል። በግጭት ውስጥ ብቻ ነው መቆየት። ደግሞም እየሰራለት ነው። By the way, everyday አጀንዳ እየሰጠን በማይረባ አጀንዳዎች ራሳችንን እንትን ስንል still ግን he's continue። እና በአጠቃላይ እኔ ልለው የምችለው የኢትዮጵያ ሕዝብ አሁን ከዚህ በቃ ይሄ ሰውዬ እስካለ ድረስ ኢትዮጵያ ለአንድ ቀን በሰላም ትኖራለች ብላችሁ የምታምኑ ከሆነ ዘበት ነው፣ ዘበት just ዙሪያ ሁላችንም ጋር ይደርሳል። በቃ ዕጣ ፈንታው እና better wake up። በጤነኛ ሰውዬ እየተመራን አይደለንም። ይህን ሰውዬ እንዴት ነው የምናወርደው ብሎ ብሔር ብሔረሰቦች ቁጭ ብሎ ልዩነታቸውን ተነጋግረው መፍታት አለባቸው። ከዚህ በኋላ ሽግግር መንግስት ካልመጣ፣ normal ሰውዬ ኢትዮጵያን ወደፊት የሚያስኬዳት ከሌለ፣ ከኤርትራ አሁን ኤርትራ እንካ ምጽዋን አሰብን እሰጥሃለሁ ያለ ጦርነት ብትለው አይቀበልም። አልፈልግም በጦርነት ካልሆነ ነው የሚለው። በቃ foundation ኑ በጦርነትና በ crisis ነው የሚያምነው። ይሄንን ማወቅ አለብን። ይሄ ደግሞ አሁን ከፍተኛ support ያለው ከኦሮሚያ አካባቢ ነው። የኦሮሚያ ማህበረሰብም ተጠቃሚ እንደማየው ማንቃት እንዳለበት ነው የማምነው። ይሄን ነው ማለት የምፈልገው። Thank you እድሉን ስለሰጠኝ ቴዲ።
Thank you ጆሲ። መሐመድ